ሴት ልጅ ታነሳለች፣ ሴት ልጅ ትጥላለች። የኦሾን ሕይወት ይህንን ክፍል ታውቁት ነበር? ይህ በጨዋታ መልክ ቁም ነገር የምናነሳሳበት ቅደዳችን ነው። ዛሬ ሰባተኛ የቅደዳችን ክፍል ይሆናል። በፍንዳታነት ዘመናችን ቢያንስ የሱን አንድ መጽሐፍ አንብበናል። ቤተሰቦቻችን ልጅሽ የዚህን ሰውዬ መጽሐፍ ካነበበማ አበደ ተብለዋል። መጽሐፎቹ የአንድ ሰሞን መነጋገሪያ ሆነው ጉድ ተብሏል። አንዳንዶች የሕይወት ፍልስፍናው በደንብ ገብቷቸው ይሁን ስሜታዊ ሆነው አምርረው ተከትለውታል። አንዳንዶች እውነትን በሰውየው መጽሐፎች ይሁን በሌላ ምክንያት እንደተፈራው ጨልለው አይተናል። አንዳንዶች ደግሞ የሰውየውን መጽሐፍት እንደ ማንኛውም መጽሐፍ አንብበው የሚወሰደውን ወስደው ያላመኑበትን ደግሞ ጥለው ወደ መጽሐፍ ሼልፋቸው መልሰውታል። ወይ ለሰው አውሰውታል፣ ወይ ደግሞ በኪሎ ስኳር መጠቅለያነት በ2 ብር ሽጠውታል። ለማንኛውም በዚህ ሰውዬ ስም የወጡ እስከ 680 መጽሐፎች ገደማ እንዳሉ ይነገራል። ነገር ግን ሰውየው እኔ አንድም መጽሐፍ አልጻፍኩም፣ ነገር ግን ከ100,000 በላይ መጽሐፍትን አንብቤያለሁ፣ በቀን ቢያንስ ከስድስት ያላነሱ መጽሐፍትን እጨርስ ነበር ይላል። ባቡጂ ምን አነበበ? ለማንኛውም ሰውየው በትክክለኛው ስሙ አካሪያን ራጂኒሽ ባሃገዋን ይባላል። አብዛኞቻችን የምናውቀው ግን ኦሾ በተሰኘው ስሙ ነው። ኦሾ የ20ኛው ክፍለ ዘመን አነጋጋሪ ሰው ነው። በትንሹ ከ500 ሺህ በላይ የሆኑ ሰዎች ጨርቄን ማቄን ሳይሉ ሁሉም ነገራቸውን ጥለው ተከትለውታል። የንግግር ጥበብን በሚገባ የተካነ፣ የብዙዎችን የህይወት ፍልስፍና የቀየረ፣ ተከታዮቹ ገና ሳዩት ራሳቸውን ስተው የሚወድቁለት፣ የሚንዘፈዘፉለት፣ አቅላቸውን የሚስቱለትና በሱ እጅ መዳሰስን ገነተ መግባት ያህል የሚቆጥሩለት ምትሃተኛ ሰው ነበር። አንቺም እኔም ግን የማናውቀው ለዚህ ሰውዬ እዚህ መድረስም መውደቅም ትልቁ አስተዋጽኦ ያበረከተች አንዲት ገራሚ ሴት አለች። ወደ እርሷ አመጣው። እስኪ ይችን ሴት እንመልከት። ኦሾ የተወለደው አንዲት ትንሽዬ የህንድ መንደር ውስጥ ነው። በአያቶቹ እጅ የፈለገውን እንዲያስብ፣ የፈለገውን እንዲያወራ፣ የፈለገውን እንዲያደርግ እየተነገረው ያደገ ቅምጥል ልጅ ነው። ትምህርት ቤት ውስጥ ገና በልጅነቱ እኔ ነኝ ያለ ጎበዝ ተከራካሪ ነበር። መምህሮቹን ሳይቀር በክርክር ያሸንፍና ያሸማቅቅ ጭምር ነበር። ዩኒቨርሲቲ ይገባና በፍልስፍና ዲግሪውን ይዛል። ከዛም አባዬ ራሱን እንደ ነብይ ማየት ጀመረ። ወደ ተለያዩ የህንድ ክፍሎች እየዞረ የህይወት ፍልስፍናውን ያስተምር፣ ያስረዳ፣ በሰዎች ዘንድ የሚያሰርጽ ተያያዘ። ብዙ ተከታዮችን ማፍራት ቻለ። የህይወት ፍልስፍናው አዲስ የሰው ልጅ ማንነትን መፍጠር ላይ ያተኮረ ነው። እሱ enlightenment ይለዋል። የሰው ልጅ ጥልቅ ኃይል እንዳለው፣ በራሱ መንገድ እውነትን ፈልጎ ማግኘት እንደሚገባው፣ በነፃነት መኖርና ፍቅርን በነፃ ሰጥቶ መቀበል እንዳለበት ያምናል፣ ያስተምራል። ወሲብ ነፃ መሆን እንዳለበትና አንድ ሰው ካሻው ከማንኛውም ሰው ጋር መመቻቸት እንዳለበት ያምናል። ትዳር የሚባል ተቋም በጭራሽ እንደማያስፈልግ ያስተምራል። ብችል ትዳር የሚባለውን ተቋም ከምድረ ገጽ ባጠፋው ደስ ይለኛል ይላል። አብዛኞቹ የዓለማችን ችግሮች የሚመነጩት ትዳር ከሚባል ቆሻሻ ተቋም ነው ብሎ ሽንጡን ገትሮ ይከራከራል። Meditation ና therapy የሰው ልጅ ቁልፍ መዳኛ መንገዶች እንደሆኑም ያምናል። ጌታዬ፣ የመጣሁት ስለ ሰውየው የህይወት ፍልስፍና ልክነት አሊያም ስህተትነት ልነግርህ አይደለም። ምን ሆነ መሰለህ? ትዳር የመረራቸው፣ የከተማ ህይወት ያስጠላቸው፣ የመኪና ጥሩምባ የሰለቻቸው፣ ስራ በዝቶባቸው ጭንቅ ውስጥ የገቡና የተለያዩ የግል ችግሮች ያሉባቸው አሜሪካውያንና አውሮፓውያን ሁሉንም ነገር ጥለው ወደ ህንድ መጉረፍ ጀመሩ። ለምን? የኦሾን ትምህርት እየተማሩ ቀሪ ህይወታቸውን ለማሳለፍ። ተራ ሰዎች አይደሉም። ጠበቆች፣ ኢንጂነሮች፣ ደራሲያን፣ መምህራን፣ ቱጃሮች፣ አርክቴክቸሮች፣ ጋዜጠኞች፣ ብቻ ምን አለፋ ሁሉም የኦሾ እግር ስር መጥተው ተደፉ። እሱም እጁን ግንባራቸው ላይ ጭኖ ጸለየላቸው። መሬት ላይም ተንፈራፈሩ። በመዳን ስሜትም ብርጭቆ ብርጭቆ የሚያክል እንባ አነቡ። በዚህ መሃል ከሰውየው ቅልጥ ያለ ፍቅር ይዟት አንዲት ሴት መጣች። ሼላ ትባላለች። በትውልድ ህንዳዊ ናት። ለእሷም ጸለየላት፣ meditate አስደረጋት፣ የህይወት ፍልስፍናውን አስተማራት። እሷ ግን በእነዚህ ነገሮች ብዙም አልተመሰጠችም። ሰውየው ያለውን አቅም ዓለም አቀፋዊ እንዲያደርገው ፈለገች። ቀስ በቀስ የግል ጸሐፊ ሆነች። በመካከላቸው ያለው ግንኙነት እየጠበቀ መሄድ ሲጀምር ቃል አቀባዩ ጭምር መሆን ቻለች። ሰውየው ህንዳውያን እንደ ነጻነት አባት የሚያዩት ጋንዲን ይተች ነበር። የህንድ ኦርቶዶክስ ቤተክርስቲያንንም ክፉኛ ያጣጥል ነበር። የሰውየው የህይወት ፍልስፍና በወቅቱ ከነበረው ህንድ መንግስት ጋርም ብዙ ሰጣ ገባ ውስጥ እየከተተው ስለነበር ደህንነቱ አሳሳቢ ሆነ። ሼላ እንዲህ አለችው፣ ለምን ወደ ነፃነቷ ምድር አሜሪካ አንሄድም? ለምን አሜሪካ ውስጥ ሰፊ መሬት ገዝተን የራሳችንን የተቀደሰች ከተማ አንገነባም? ፍቅር፣ ርኅራሄ፣ ማካፈል የበዛበት፣ ማንም የምንም ነገር ባለቤት የማይሆንባት፣ ስግብግብነት ጽዩፍ የሆነባት፣ ፍጹም ቁጡና የተናደዱ ሰዎች የማይኖሩባት የቃል ኪዳን ከተማን አንገነባም? መብት፣ ዲሞክራሲ፣ መደራጀት፣ በነፃነት መምረጥ፣ እምነትን እንደ ልብ ማራመድ የምትፈቅደው አሜሪካ ናት። እዛ እንሂድ ብላ መከረችው። ተስማሙ። በአሜሪካ ኦሪጎን ግዛት አንቴሎፕ የምትባል መንደር ውስጥ 64 ሺህ ሄክታር መሬት ገዙ። ከተማዋ ውስጥ የሚኖሩት ከ150 የማይበልጡ እድሜያቸው የገፋና ጡረታ የወጡ ምስኪን አዛውንቶች ብቻ ነበሩ። ከዛስ? አብዛኞቹ የኦሾ ፍልስፍና ተከታዮች የተማሩና ብልጥ ስለነበሩ ከተማዋን ለመገንባት ብዙ ጊዜ አልፈጀባቸውም። የሰውየው ቃል አቀባይ የሆነችው ሼላ ኦሾን ለመከተል የመጡትን ባለሀብቶች፣ ኮንትራክተሮች፣ አርክቴክቸሮች አሰባስባ ያለመችውን ከተማ አስገነባቻቸው። የከተማዋን ስምም ራጅነሽ ከተማ አሏት። የሰውየው ተከታዮች በሙሉ ብርቱካናማ ቱታ ልብስ እንዲለብሱ ተደረገ። ቀስ በቀስ የራሳቸውን ሱቆች፣ የራሳቸውን ባንክ፣ የራሳቸውን ልብስ ቤቶች፣ 10,000 ሕዝብ የሚይዝ የማምለኪያ አዳራሽ፣ የራሳቸውን አየር ማረፊያ፣ ግድብ፣ አውሮፕላኖች፣ ግዙፍ ዘመናዊ እርሻዎች፣ እንስሳት ማርቢያዎችና ሰው ሰራሽ ሐይቆችን ሳይቀር ሰሩ። ልብ በል ጌታዬ፣ ይህንን ሁላ የምታሳልጠው፣ የምትሰራው፣ የምትቆጣጠረው ይቺ ሴት ነች። የኦሾ ዋነኛ ስራ በቅንጡ ሮል ሮይስ መኪና መጥቶ የተነጠፈለት የክብር ቀይ ምንጣፍ ላይ እየተንጎማለለ መሄድና ብርቱካናማ ልብስ ያደረጉ ተከታዮችን ወደ ማስተማሪያ ወይም ማምለኪያ አዳራሽ ውስጥ ወስዶ እሱ እንደሚለው ማስተማርና ማዳን ነው። ያቺ 150 የማይሞሉ ሰዎች የሚኖሩባት ጸጥ ያለች ከተማ ወደ 30 ሺህ በሚጠጉ የኦሾ ተከታዮች ተወረረች። ከተማዋ መረበሽ ጀመረች። ኦሾ በሚያስተምርበት ወቅት ተከታዮቹ ይጮኻሉ፣ መሬት ላይ ይንደባለላሉ፣ እርቃናቸውን ይሮጣሉ፣ ሲፈልጋቸው ይደባደባሉ። የሚደብረው ደግሞ ወሲብ ነፃ ነው በሚባለው ፍልስፍና ስለሚያምኑ በቡድን ሳይቀር ይዳራሉ። ሴትዮዋ አንድ ነገር ቀለሰች። እነዚህን 150 የማይሞሉ ነዋሪዎች ከከተማዋ አስወጥቶ ከተማዋን ሙሉ በሙሉ የራሳቸው ነፃ ከተማ ማድረግ። ይህንን ማድረግ የሚቻላቸው ሀብት ንብረታቸውን በመግዛት ነበር። አልቀረም፣ አደረጉት። ልብ በሉ፣ የኦሾ ተከታዮች በዛች ከተማ ውስጥ ወደ 30 ሺህ ደርሰዋል። ነዋሪዎቹ ደግሞ ከ150 አይበልጡም። በመጨረሻም ተከታዮቹ የህዝብ ድምፅ ብልጫን ያዙ። ህጋዊ በሆነ መንገድም ምርጫ አድርገው አንቴሎፕ የነበረውን ከተማ ወደ ራጂነሽ እንዲሆን አደረጉ። እያንዳንዱን በከተማ የሚገኙ መንገድ ስሞች ሳይቀር በየራሳቸው መጠሪያ ቀየሩት። ምክር ቤቱን በአብላጫ ውክልና ያዙት። የዚህ ሁሉ mastermind የኦሾ ቃል አቀባይ፣ አፍቃሪውና የግል ጸሐፊው ሼላ ናት። ታሪኩን ስናሳጥረው ይህቺ ሴት የኦሾ ተከታዮች በመሰረቷት የአዲሲቷ ከተማ ባለቤትነት ምርጫ ወቅት የቀድሞ ነዋሪዎች ምርጫው ላይ እንዳይሳተፉ ለማድረግ መርዝ አበላቻቸው። ከዛም አልፋ የግዛቱ ጠቅላይ አቃቢ ሕግ የነበረው ግለሰብ ልታስገድለው ሞክራ ሳይሳካላት ቀረ። ኦሾም ሚዲያ ላይ ቀርቦ ታሰልለው እንደነበርና በተደጋጋሚ ልትገለው እንደሞከረች ከዛም አልፎ ብዙ ገንዘብ ዘርፋ እንደጠፋች ተናዘዘ። በመጨረሻም ሼላ ከጠፋችበት ስዊዘርላንድ ተይዛ የ20 ዓመት እስራት ተፈረደባት። ኦሾም የአሜሪካ ምድርን ድጋሚ እንዳይረግጥ ተወስኖ deport ተደረገ። ሌሎች 21 ሀገራትም ድርሽ እንዳትል ብለው በራቸውን ዘጉበት። ሀገር አትጥልህምና ወደ ተነሳበት እንድመልሶ ሄደ። በመጨረሻም እንደ አውሮፓውያን አቆጣጠር በ1990 ላይ በ58 ዓመቱ በልብ ህመም ምክንያት ይችን ዓለም በሞት ተሰናበተ። የሚገርመው ሼላ የተፈረደባትን 20 ዓመት እስራት ሳትጨርስ በአመክሮ 3 ዓመት ብቻ ታስራ ወጣች። አንድ ቃለ መጠይቅ ላይ ይህንን ትላለች። ኦሾ ጥሩ ልብ ያለው መልከ መልካም ሰው ነው። የተቻለኝን ሁሉ አድርጌ ለዚህ ክብርና ዝና አብቅቼዋለሁ። የሱ ክፋት በሰዎች አእምሮና ድክመት ላይ መጫወቱ ነው። የሱ ሀብትን የመዝረፊያ መሳሪያው meditation ነው። ከተከታዮቹ 20 ሚሊዮን ዶላር የሚሆን ገንዘብ ዘርፏል። 98 ውድ ውድ የቅንጦት ሮል ሮይስ መኪኖች አሉት። የሚያደርገው የ diamond ሰዓቶችን ነው። በ3 ወራት ውስጥ ብቻ ከ1 ሚሊዮን ዶላር በላይ ገንዘብ ያጠፋል። እሱ ማለት መኪና አዞ ወደ ቤቱ ሲመጣለት እንደ አጋጣሚ በግንባታ ምክንያት የተዘጋ መንገድ የያዘውን አዲስ መኪና ማሳለፍ ስላልቻለ 250 ሺህ ዶላር ገንዘብ አውጥቶ አዲሱን መኪናውን ተሸክሞ የሚያሳልፍለት የጭነት መኪና የሚገዛ ሰው ነው። ጠጪ ነው። አደንዛዥ እጽ ይጠቀማል። እንቅልፍ መተኛት ስለማይችል ወደ 60 ሚሊግራም የሚሆን መድኃኒት በየቀኑ ይወስድ ነበር። መጀመሪያውኑ ወደ እርሱ የመጣሁት ፍልስፍናውን ወድጄው ሳይሆን ፍቅር ይዞኝና መልከ መልካምነቱ ስቦኝ ነው ትላለች ሼላ። ስናገባድድ ሼላ አሁን ላይ 71 ዓመቷ ነው። በቅርቡ ኔትፍሊክስ World Wide Country የተሰኘ ስድስት ክፍል ያለው documentary ሰርቶ ለእይታ አቅርቧል። እሷም እዚህ documentary ላይ ብዙ ያልተሰሙ ታሪኮችን ታጋራለች። ካገኘ ሳትሰለችው ታተርፍበታለህ። ጠላክም ወደድክም ኦሾ የ21ኛው ክፍለ ዘመን እጅግ አነጋጋሪ ሰው ነበር። ነገር ግን ሼላ አነሳችው፣ ሼላ ጣለችው። መልካም ጊዜ።